ማለት ነው። ሚኪ ደግሞ ስልክ ሰጣት።
እህቴ መታ አውርታኝ ውሃ አምጪልኝ እያልኳት አልሰማሁም። መሲ ብሪጅስቶን ለምን ነበረ ማሂ የምታገኛት ያልከው?
መሲ ብሪጅስቶን already መብረቁ ለ3 ወር ይህንን ጉዳይ አንስቶት ነበረ። 57 ሚሊዮን ብር በላች የሚለውን ጉዳይ ማለት ነው። ከዛን መሲ ብሪጅስቶን ትገባና መብረቁ ጋር ምንድን ነው የተፈጠረው ሲባል ይህን አይነት case እንደሆነ ተነግሯል። እዚህ ከሆነችማ አግዛቸዋለሁ በሚለው ነገር አድራሻ ማግኘት ነበረባት። ለዛ ደግሞ ስልክ የሰጣት ሚኪ ነው ያስተዋወቃቸው። Already ማህሌትንና መሲ
ማሂ አይደለችማ፣ ማሂ አይደለችማ የመሲን ቁጥር የጠየቀችው፣ መሲ ናት የማሂን ቁጥር ከሚኪ የጠየቀችው። እሺ መሲ የማሂን ቁጥር
ለምን እንደጠየቀች ይኸውልሽ አንድ ነገር አለ። የሆነ ስልክ ስጠይቅሽ እኔ ለምሳሌ የሀቢባን ስልክ እፈልጋለሁ ይለኛል የሆነ ሰው አይደል? መጀመሪያ ለምን ፈለግካት ነው፣ privacy መጠበቅ አለብኝ። በዚህ በዚህ ጉዳይ ማለት አለብሽ። Otherwise ለስራ ጉዳይ ሊሎ okay፣ ፈቃደኛ መሆኗን check አድርጌ ነው የምጠይቀው። እኔ በሆነ አሁን የሀቢባን ስልክ ስጠኝ ስሉኝ ነው መጀመሪያ ፈቃደኛ መሆኗን ጠይቄ ነው የምሰጠው እንጂ ምን እንደሆነ ሳላቅ አልሰጥም። መሲ ብሪጅስቶን ለምንድን ነው የምትፈልጊያት ሲባል መሲ ብሪጅስቶን በተፈጥሯ ምንም ነገር መደበቅ የምትችል ልጅ አይደለችም። ሌባ ነች እይዛታለሁ ብላ ነው ቀጥታ ልትጠይቀው የምትችለው ከምናውቃት የመሲ ባህሪ ማለት ነው። ተግባባን። ፊት ለፊት ለማድረግ አንገቷን ይዤ እቀበላታለሁ ብላ እንደምትጠይቀው እርግጠኛ ሆኜ መናገር እፈልጋለሁ። አሁን ላይ ያለው ነገር ምንድን ነው? ይህንን ስልክ የማህሌት ስልክ የተገኘው already ከሚኪ ነው። መሲ ብሪጅስቶን ደግሞ የምትፈልጋት 57 ሚሊዮን ብር ስለበላች አንገቷን ይዛ ለማስቀበል በሚታሰበው ሂደት ውስጥ ለመስከረም 17 ትመልሳለሁ የሚለው ጉዳይም የመጣው በዛ gap ውስጥ ነው፣ በዛ ትውውቅ ውስጥ ነው። ገባሽ አይደለም? Already መስከረም 17 57 ሚሊዮን ብሩን መልሳለሁ ብላ ቃል የገባችው እነ መሲ ሄደው በአካል ሄዳ አናግራት already ያ ጉዳይ ከተፈጸመ በኋላ ነው፣ ካወሩ በኋላ ነው። So ያስተዋወቃት ሚኪ ነው።
ስንት ነው መሲ ብሪጅስቶን እና ማሂ በአካል የተገናኙት?
እሱን መሲ ፈቃደኛ ከሆነች share አድርግላታለሁ፣ መታ ትነግረናለች። ነገር ግን እንደዚህ አይደለም። መጀመሪያ ሚኪ ደውሎ እቺ ሴትን አውቃታለሁ፣ እኔ ጋ ናት፣ ጉዳዩ እንደዚህ እንደዚህ ነው ብሎ ከነገራት በኋላ ነው ከማሂ ጋር ያገናኛት እንጂ መሲ ብሪጅስቶን ከኔ ጋር አብራ ነው መብረቁ ቤት የገባ ነው። እኔ ለሌላ case ገብቼ በዛው ይሄ ጉዳይ ሲነሳ መብረቁ ታግዙን አላችሁ ሙና ሲል መሲም ገብታ አዎ እናግዛችኋለን፣ እንዲህ እናደርጋለን እንዲህ እንደነገረ ለአንቺ የነገርም
አስተዋውቀኝ ሳይሆን እኮ ስልክ ነው የሰጠሁት እኮ ሙኒት፣ ስልክ ነው የሰጠሁት። ስልክ ሰጠሁኝ፣ ደወለችላት፣ አወሩ፣ ጨረሱ።
ለመሲ ደውለህ ነው የነገርካት ወይስ ለሴትዮዋ ነው ስልክ የሰጠኸው? መሲ ላይ ነገሩን አትጫኑ። አንተ ነህ ለመሲ ደውለህ የነገርካት፣ በቦታ አገናኘሃት።
እኔ አልነገርኳትም። አንቺ ያለ መረጃ ለምንድን ነው የምታወሪው?
በመረጃ ነው።
እሱን
የት አለ? ምንም እኮ እስካሁን ስላወራሽው ነገር መረጃ ያወጣሽው የለም።
እኔ ሚኪ እንደሚያውቅ እርግጠኛ መሆን እፈልጋለሁ። ስለ 57 ሚሊዮኑ ሚኪ ያውቅ ነበር ወይ የሚለውን ነገር ማስረጃ ካለሽ ሙኒት please ብታቀርቢልን እርግጠኛ መሆን እፈልጋለሁ። ለምን ሚኪ እስከ መጨረሻው ሰዓት ድረስ ለ57 ሚሊዮኑ እንደማያውቅ ነው የነገረኝ። አንድ ሰው መሆኗን አናውቅም ነበረ። እኔ ቤት ዮናስ የዛሬ 3 ወር ገብቶ ነግሮኝ እኔ ቅልቦችን አገናኘችው ዞር ነው ያልኩት። ዞር ብዬም አላየሁም። ሳሎን ያላት ማለት አንድ ግለሰብ መሆናቸው ምን ቀን ነው ያወቀው?
Share.
ደወለችልኝ። የመሲ ስልክ አለችኝ። የመሲ ሰጧት። መሲ ከመሲ ጋር ጨረሱ። እኔ ለመጀመሪያ ጊዜ ያወቅኩት ስለ 57 ሚሊዮኑ ነገርኩሽ ከመሲ ጋር ከተገናኙ በኋላ ነው። በቃ ከመሲ ጋር።
ቀን ስንት?
እኔ ቀኑን አላውቀውም። በመጣሁ በ10ኛ ቀን ምናምን ፕሮግራም ሰጠች። እንደዚህ አይነት ሰው እንዳልሆነች ምናምን ምናምን ሁሉ አወሩ፣ ጨረሱ። ያን ነው ማውቀው እኔ።
እሺ ሚኪ፣ በመጣክ በ10 ቀን ከሆነ አሁን አንተ ከመጣክ አንድ ወርክ ነው። 20 ቀን ሙሉ ለምን አልነገርከኝም? ለእኔ ማሂ የውበት ሳሎን
እኔ እንጃ፣ በትክክል ቀኑን አላውቀውም። እኔ በትክክል ቀኑን አላውቀውም። በትክክል ለመናገር እኔ ቀኑን አላውቀውም። በትክክል ለመናገር ማለት ነው። አሁን ግን ቀኑን መሲ ልትናገር ትችላለች። Share አድርጉላትና ትምጣና ትናገራለች ራሷ።
እሺ ታዲያ እንደዛ ከሆነ ለምን አላስያዝ
እዚህ የቤቷ ሰራተኞች ምናምን ነበሩ፣ ቤተሰቧ ልጆቿ ነበሩ። እዛ ሄድኩኝ አገኘዋት። ከዛ በኋላ እኔ ቀድሜ ነው ከሰራተኞቹ ከናቲም ቀድሜ ነው የሄድኩት። እኔ ሌላ ቦታ የሚሄድበት ነበረ። ያለውን ነገር በዚህ በ3 ቀን እንጨርሳለን አለች። ጉዳዩ በ3 ቀን ውስጥ ብደውልላት ብደውልላት አያልቅም። አንዴ በሳሲ አሁኑኑ በፍጥነት ይሄ ጉዳይ ጨርሺ፣ አፍጥኚው፣ ቶሎ በይ፣ ልጁን አደጋ ውስጥ እንዳትከችው ስትላት የውሃ ሽታውን አቀረች። እኔ ወጥቼ እንደዚህ አይነት ነገር ሆነ ማለት ነው። ወደ ሚዲያ መጣ ጉዳዩ። ራሴ ወደ ጉዳዩ
መሲ ቁጥሩን እኔ እኮ እስከ ቀኑ ድረስ እስከ ዕለት ሁለት እናንተ እኔ live ላይ እስከተገናኘን
እሷ የታክሲ company እንዳላትና የማሂ የውበት ሳሎን እንዳላት ነው እንጂ አጭበርባሪ እንደው መሆኗን ያወቅኩት እኔ አሁን ከ3 ቀን ከ2 በቃ ሚዲያ ላይ እንትን ከተባለ በኋላ፣ ከዛ በኋላ ስልኳን ጥፍትፍት አድርጋ ስትጠፋ ነው አጭበርባሪ መሆኗን ያላቅም እኔ።
መሲ።
ወይ ሰላም፣ እንዴት ናችሁ?
እንዴት ነሽ? መሲ፣ አንድ ጥያቄ አለኝ። እኔ ከዚህ በፊት እኔና አንቺ አውርተናል። ሚኪ አይደለ እንዴ ለአንቺ ደውሎ ይቺ ሴት እንዲህ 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 ናት ብሎ የነገረሽ?
እሺ፣ አንዴ ከመጀመሪያው ላብራራ፣ ሁሉም ነገር ግልጽ እንዲሆን ለሁሉም ማለት ነው። እኔ ልመልስ። እሺ፣ በማሂ ጉድ ለሁኝ መብረቁ እንቅልፍ አጥቷል። ፌስቡክ ላይ በጣም ነው ከ3 ወር በላይ ማለት ነው። እንዲሁም በስራ ምክንያት ምናምን እንትን እያልኩኝ ማለት ነው። እኔ ሀቡም እንደምታውቅ አላውቅም፣ ሚኪም እንደሚያውቋት አላውቅም። ሀቅ ስለሆነ ማለት ነው። ከዛ እንደ አጋጣሚ ፎቶ ከጀርባ አድርጎ መብረቁ ገባና እያወራን እያለ ሚኪ ደወለልኝ ማለት ነው። ሀቅ የአላህ አትደውሉብኝ። ሚኪ ደወለልኝ ማለት ነው። ሚኪ ደወለልኝና መስዬ አሁን መብረቁ ያደረጋት ፎቶ ማሂ ትባላለች እና ባለሀብት እኮ ናት፣ በጣም ጥሩ ሰው ናት ምናምን አለኝ። ከዛ አይሆንም እሺ እሺ ቆይ አይደለም ወሬ ሆነዋል። መብረቁ አንዴ አንተ ይላት ያኛው
ከአንድ ወር በፊት okay፣ ጥሩ በቃ ከአንድ ወር በፊት ያለው እሺ።
አዎ፣ ከዛ እንደዛ ወራንና ምን አለችኝ ደውላ፣ መስዬ ሰላም እግዚአብሔር ከአንቺ ጋር ይሁን አለችኝ። በመጽሐፍ ቅዱስ ጥቅስ ነበር ስታወራኝ የነበረው። ደህና ነኝ አልኳትኝ። ሄድኩኝ ያለችበት ቦታ ድረስ ማለት ነው። ከዛ እንደ አጋጣሚ ሆኖ ከአማራ ክልልና ከትግራይ ክልል እንዲሁም ደግሞ ከኦሮሚያ ክልል ከጅማ አካባቢ የሚያደርጉ አልሰማም።
ሁሉንም ነገር
አዎ፣ ከትግራይ ክልልና ከአማራ ክልል tour የሚያደርጉ እንትን ማለት ዓለም ላይ የሚዞሩ ማለት ነው፣ የሚጎበኙ ምናምን፣ እነሱን አደራጅቼ ጨርሼ ነበረ። ከዛ በኋላ ግን ጠቅላይ ሚኒስትር አብይ አህመድ ይሄንን ነገር አገዱብኝ አለች እና አሁን ፓርላማ ላይ ቀጣይ ወር ንግግር ይደረጋል። ከዛ በኋላ እንደ ጌታ ፍቃድ መስከረም 17 ብሩን መልሳለሁኝ፣ ልጆቼን ይንሳኝ አለች። ከዛ እኔና መብረቁ group ላይ ያስገባናት። እስከዛ ቪዲዮዎቼን private አርጉልኝ የልጅ እናት ነኝ ምናምን ስትል፣ ከዛ በቃ መብረቁም መስከረም 17 እስኪደርስ ድረስ እንትን ቪዲዮዎቿን private አደረግንላት። ለልጆቹም ስለ 57 ሚሊዮኑ ነው። ሀቡ ቪዲዮ ትስራ፣ ሚኪ ቪዲዮ ይስራ፣ እማውቀው ነገር አልነበረም። ሚኪ ደውሎ
መሲ አንድ ሰው መሆኗን እኔ ማሂ በአካል አይቻት አላውቅም፣ በፎቶ አይቻት አላውቅም። በፀጉር ቤቷ ስምና የፀጉር ቤቷ ሎጎ ነው የማውቀው። በቪዲዮ ወጣ።
አዎ፣ ከዛ በኋላ እኔ ያወራኋትኝ ስለ 57 ሚሊዮን ኢትዮጵያ ውስጥ ከትግራይ ክልል፣ ከአማራ ክልልና ከኦሮሚያ ክልል tour ያደርጋሉ ተብለው እንትን ባሉት ነው። ከዛ ሚኪ በጣም ያላት ናት ምናምን አለኝ። ይሄንን ተነጋገርን። ከዛ በኋላ እየጠበኳትኝ ነበረ ይሄን ሁሉ ቀን፣ መስከረም 17ን ነበር የምጠብቀው። ከዛ በኋላ መጨረሻ ቀን ሚኪን ስልክ አላነሳ አለችው መሰለኝ። ሚኪ እኔ ጋር ደወለልኝ እና መሲ ማሂ ደወለችልሽ ወይ ሲለኝ አይ አልደወለችልኝም አልኩትኝ። ከዛ እኔ ደወልኩላትኝ፣ መስዬ የጌታ ሰላም ከአንቺ ጋር ይሁን፣ እደውል አንዴ መልሼ እደውልልሻለሁ ብላ ዘጋችሁ ጆሮዬ ላይ ማለት ነው። ከዛ መስከረም 17 እኔ ብሩን እንደምትሰጥ ነው የማውቀው። በማግስቱ ጠፋች የሚል መርዶ social media ላይ ሰማሁ እንደ ማንኛውም ሰው ማለት ነው። ይሄ እዚህ ድረስ ነው እኔ የማውቀው። ስለዚህ ሌባ ግን እኔ መብረቁን በደንብ አድርገን
እኔ ኔትወርክ ከኔ ተቆራረጠ አልሰማሁም።
Already በደንብ ይሰማል፣ ያንቺም ይሰማል።
የኔ አልተሰማችሁም?
ምናልባት
እኔ ያልሰማሁትን ነገር የምጠይቅሽ
እሺ ማሚ ጠይቂ።
ያልሰማሁትን ነገር የምጠይቅሽ አንቺን መጀመሪያ የደወለልሽ ስለ እሷ ሊነግርሽ ሚኪ አይደለም ወይ? ምንም አይነት case የላትም ሴትዮዋ፣ እንዲህ አይነት ሰው ናት፣ እንዲህ እንዲህ ነው የተፈጠረው ብሎ የነገረሽ እሱ አይደለ እንዴ?
አዎ።
ይህንን የተነጋገርንበት እኔና አንቺ አለ።
ማሚ አልሰማሽም?
የተቆራረጠ አልተሰማኝም።
አዎ ብያለሁ ማሚ። እሱ ነው መብረቁ guest ላይ ነበርኩኝ። ለሚኪ ደውላለት እንደዚህ በላት መሲም ብለዋለች። ከዛ ሚኪ ደግሞ ለእኔ ደወለልኝና አረ መሲች እንዴ ዱባይ መሆኑ መኖሩን ራሱ ያወቅኩትኝ የዛን ቀን ስለዚህ ሴትዮ ሲደውልልኝ ነው። ሚኪ even ዱባይ መምጣቱን ራሱን ያላቅም ነበረ።
ሚኪ ቅድም ማሂናት ደውላ የመሲን ቁጥር ስጭኝ ያለችኝ አላልክም? አሁን ግን መሲናት አንተ ደውለህ ማሂ ጥሩ ሰው መሆኗን ባለሀብት መሆኗን እንደዚህ አይነት ነገር እንደማታደርግ የነገርካት።
እኔ ይኸውልሽ የማውቀው company እንዳላት፣ ከዚህ በፊት ማስታወቂያ አንቺም እንደሰራሽላት ሁሉም እንደሰራላት company አላት።
እኔ ያስተዋወቅኩት ፀጉር ቤት ነው የደላላ
እኮ አስጨርሽኝ። እሺ አስጨርሽ። Company እንዳላት ነው የማውቀው። ሀብታም እንደሆነች ነው የማውቀው። እኔ ሀብታም እንደሆነች ነው የማውቀው። የመሲን ስልክ ስጠኝ አለኝ፣ ሰጠዋት። ከዛ በኋላ ከመሲ ጋር አወሩ። ከዛ በኋላ እዛ ጨራረሱ። እኔ focus ኤ ሁሉ ነገር የነበረው ስለ 57 ሚሊዮኑ ስለምኑ ስለምኑ ጉዳን ጉዱ አላውቅም። እኔ የማውቀው ነገር ቢኖር ስለ ታክሲ፣ ስለሰራሁት ማስታወቂያ፣ ስለወሰድኩት ኃላፊነት ነው። እዛ ነው የሚጨርሱትን ከማንም መብረቅ ዋልሽ ምን ዋልሽ ሁሉ የጨራረሱት እዛ ነው እንጂ እኔ የማውቀው ነገር የለኝም።
ይቅርታ፣ ቀላል ጥያቄ እኔ ለሚኪ፣ መብረቁ ቤት ፎቶዋ ተለጥፎ ሲወራ አይተህ ለመሲ ብርጅስቶን ደወልክላት፣ ባለሀብት ነች ካልካት፣ at least ይሄ ቀን ደግሞ
አልደወልኩላትም፣ አልደወልኩላትም፣ አልደወልኩላትም።
እኔ ይኸውልህ አልደወልኩላትም።
ደወለልኝ እኮ
ማይናት ማይናት ስልኳን አልደወልኩላትም። ማይናት ስልኳን ይኸውልህ ስልኳን የመሲን ብሪጅስቶን ስልክ ስጠኝ አለች፣ ሰጠዋት።
ያው ጠቅላላ ለሁሉም ግልጽ የሆነ ጥያቄ ስለሆነ ነው። ቀላል ነው ጥያቄው። መብረቁ ለጥፎ እንትን ያላት almost ከ20 ቀን በፊት እንደሆነ ይታወቃል። እዚህ ጋር ሁላችሁም እንድትይዙልኝ የሚፈልገው መብረቁ ቤት ለጥፎ ፎቶዋን እንትን ሲያደርግ process ኡ ከተደረገ ለበዓል እሷ ጋር ካሳለፍክ እች ልጅ ከሄደችው አንድ ሳምንት ነው፣ ባለፈው ሳምንት ነው ወጣች የተባለው ከ9 ቀን በፊት ማለት ነው። ይሄ ነገር እሱ መብረቁ ለጥፎ ከ20 ምናምን ቀን በፊት ሌባ ነች እያለ ካለና ከለጠፋት የ57 ሚሊዮን ብር ጉዳይ ይዞ ነው መብረቁ ሌባ ነች እያለ የነበረው። ይህ ማለት ሚኪ 57 ሚሊዮን ብር እንዳጭበረበረ ማለት ነው። So that ይህንን ነገር ከተነጋገሩ በኋላ አሁን ይሄ ግብ ግቡ ከመጣና ልጅቷ ከሄደች በኋላ ያለው ነገር already ለማስታወቂያው የተከፈለ 1000 ድራሙ ብቻ ነው። እዛ ስትሄድ ለምንድን ነውስ መሀሌት ልትሰጥ የፈለገችው ያንን ብር እዛ እንድትቀመጥ የፈለገችው? አንተ እሷን ልትጠይቃት ልትፈልጋት እንደሄድክና የልጆቹን ጉዳይ ልትጠይቅ ከሄድክ ለምንድን ነው መሀሌት ዋና የጉዳዩ ባለቤት ሌባዋ ሴትዮ 1000 ምናምን 1300 ድራም ስትሰጥ ተቀብለህ stay መሆን የፈለግከው ለምንድን ነው? እሷ ስትሰጥ መቀበል የፈለግከው? ይህንን ነገር ብትመልስልኝ ደስ ይለኛል። ግን ይህን ከሰጠች ቆይ No አውቃታለሁ። ሀገር ያወቃት ልጅ ነች፣ አውቃታለሁ። አሁን ይኸውልህ ጥያቄውን ምን እናድርገው መሰለህ? እሺ።
በ purpose አለ። እስካሁን ድረስ እዚህ ዱባይ ያለሁበት አለ። ያለ ፕሮግራም መጥቼ በእነዚህ ሰዎች ጉዳይ ነኝ ያለሁት። እስካሁንም ስጠይቃት ነበረ። ሄድኩኝ። ናቲም ደግሞ የሚጠይቃት ጥያቄ አለ። ስራውን አቶ እዚህ ጋር ወንድሜ ስንት ጊዜ ቁጭ ብሎ እሷን ነው የሚጠብቃት። እያንዳንዱ ሰራ ጥያቄ አሁንስ አሁን በዚሁ እንሂድ ምናምን የሚባል ጥያቄ እንዳልጠይቃት ነው ይሄን ነገር የሰጠችኝ የማስታወቂያ ገንዘቡን ማለት ነው። እና ያለው ነገር ይሄ ነው። እኔን አሁን በዚህ ጭንቀቴ ላይ ይሄንን ጉዳይ ከፍታችሁ ይሄን የዚህ ጉዳይ owner እኔን ለማድረግ ሁላችሁም አስቡበት። ሴትየዋን አጉልታችሁ ትኩረቱ እኔ ላይ ብቻ መሆን ሳይሆን የሴትየዋን ጉድ የሴትየዋን ምን አይነት ኃይለኛነት አስቡ። እዚህ ጋራ እኔ ጠቅላላ ያነካካችኝ ከሀቢባም ጋር ከመሲም ጋር ከሁሉም ጋር ያነካካችኝ ይሄ ፕላን ነው። እኔ ተቀባይነት ስላለኝ እኔ በመልካም ስራ ስለምታወቅ እኔ ብንት ስላል ጠቅላላ አነካክታኝ አሁንም እዚህ እናቴን ሰድቦ እናቴን የሸርሙጣ ልጅ ብሎ ሰድቦ ብሎ ካረኩት ቆይቻለሁ። መሲ ብርጅስቶንን እኔ ጉዳዩን አላውቅም። እኔ ትኩረቴ የእነዚህ ኃላፊነት ነው። እኔ የማውቀው ስለ 57 ስለ 60 የማውቀው ታሪክ የለኝም። ትኩረቴ እኔ ገደል ገብቻለሁ እኮ ከኢትዮጵያ ፈርጥጬ የመጣሁት እኮ ገደል ስለከተ ግባና የው አሁን ቦለከኝ እንዳትለኝ ደግሞ እናቴን የሸርሙጣ ልጅ ብለህ ሰድበሃል። የዛ ጊዜ ነው block ያደረኩ። ከዛ በኋላ ይሄ ጉዳይ እንትን ሲል block ፈትቼልህ repost ኡ ላይ ያደረግኩል ነበረ የእሷን ጉዳይ።
አይሰማም እያሉ ነው። የማን ነው የማይሰማችሁ?
አሁን አልተስተካከለም።
እኔ ምንም እኔ ስለ 50 ምናምን እማቀው ስለ ታክሲዎቹ ነው። እዚህ ስለከተተችኝ ጉድ ነው ማቀው። እሱን ደግሞ ለማስተካከል መጥቼ ሴትየዋ የማትጨበጥ ዛሬ ነገ ዛሬ ነገ እያለች እኔን ጭንቅላቴን እንትን እስከ ማለት ድረስ አደረሰችኝ። መጨረሻ ላይ የመጨረሻ መሲን መናገር እንደምትችለው የመጨረሻ በሌላ group እንኳን ከፍታ ይህን ጉዳይ አድርጋ ከሆነ ብዬ እንኳን ጠቅላላ ሰዎቹን ከሀገር እንዳይወጡ ቪዲዮ ሰራው። አንድ ሰው employment ሳይዝ ከዛ አገር እንዳይወጣ ብዬ ቪዲዮ ሰራው። ሰዎቹ ተደናገጡ። ምንድን ነው? ቆይ ተረጋጉ። ይሄ ነው አቋሜ፣ employment ቪዛ ምናምን ምናምን ብላ ሸውዳችሁ ከሀገር ካስወጣቻችሁ እኔን ገደል ልትከት ስለሆነ መሲ አይሆንም ብዬ አረጋጋኋቸው። ከዛ በኋላ ቀጥታ ሴትየዋ ቢደወል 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 የለችም። ቀጥታ ሚዲያ ላይ አንቺ ቤት ተከሰስኩኝ መጥቼ ያለውን ነገር ስለ እማቀው ብቻ ስለማቀው ስለ ላዳ ማስታወቂያው ብቻ አስረዳውኝ ማለት ነው። እኔ ስለ 57 ምናምን ሚሊዮኑ የማቀው ታሪክ የለኝም። እኔ ስላጭበረበረችውም እኔ እግዚአብሔር በሚያውቀው ያንን ቪዲዮ ከሰራው ከ3 ቀን በፊት፣ ከዛሬ አሁን ዛሬ ወይ 3 ቀን 4 ቀን ይሄ ጉዳይ ከመጣ በኋላ፣ አጀንዳው ከመጣ በኋላ ከስንት ቀን በፊት ነው ማውቀው ይሄን ጉዳይ። በቃ እሷ አጭበርባሪ መሆኗን አእምሮዬ እንኳን ሊቀበል አልቻለም። ትልቅ company ያላት ምንም ልታደርገኝ አትችልም፣ አዋርዳታለሁ እንዲህ እንኳን ብታጭበረብረኝ ብዬ ነው የከላከችልኝ መረጃ ጋር አድርጌ ያን ማስታወቂያ ሰርቼ እንደዚህ ገደል የገባሁት። እኔ ስለዛ ጉዳይ 5 ሳንቲ የማውቀው ነገር የለኝም። ስለ 57 አጭበርባሪ መሆኗ በዚህ ገብቶ በዚህ ወጥቶ የማውቀው ምንም እንደውም በይበልጥ በዚህ ጉዳይ ሊያውቁ የሚችሏት አጠገቧ የነበሩ ሰዎች ናቸው። እኔ እዚህ አልኖር ምን አልል ተቀባይነቴን በህዝብ ዘንድ ያለኝን እውቅና እኮ ነው እሷ ጠብቃ እንደዚህ አድርጋ እንትን ያለችው ፈልጋ እኔ ጋ የመጣችው። ጠቅላላ ደግሞ እያንዳንዱን ነገር ከኔ ጋር ለማያያዝ ብር እንኳን የለኝም ብላ የማስታወቂያውን ገንዘብ እኔ ነኝ transfer ያደረኩልሽ አይደለም።
የፀጉር ቤቱ ማስታወቂያ።
የፀጉር ቤቱን ማስታወቂያ ብር የለኝም እንኳን ብር የለኝም።
እሺ አንዴ ተረጋጋ። ኤፕሪል 12 ቁጥሯን ላክልኝና መኪናው ቁጥርሽን የላከልኝ ማስታወቂያ ትፈልጋለች ብሎኝ ነው ብዬ አውርቻ፣ አዎ ማስታወቂያ ለፀጉር ቤቴ እንድትሰሪ እንፈልጋለሁ ብላ ቪዲዮ ፀጉር ቤቷን ቀርጻ ልካልኝ voice over አድርጌ post አደረግኩኝ። Post ከማድረጌ በፊት እኔ ክፍያ ነው የምፈልገው፣ ሳይከፈለኝ ማስታወቂያ አልሰራም ስላት ሚኪ ይከፍልሻል ብላ ለአንተ account ልኬ ከአንተ account ነው ወደ እኔ account የማስታወቂያ ፀጉር ቤቱን ያስተዋወቁበት የተከፈለኝ።
አዎ አንቺ ማስታወቂያው እንደሰራሽ እንደ ሐሙስ ሆኖ ማስታወቂያው የፀጉር ቤቱ እንደ ሐሙስ ሆኖ ማመት ባል ቶሎ መሆን አለበት ብላ ስትጨቀጭቀኝ እኔ ያን promotion ሰርቼ የዛ promotion የማስታወቂያ እንኳን ከ family ጋር ከቤተሰብ ጋር ነው የሰራውላት ቪዲዮ እኔ ጋር ያን ብር እንኳን ሳይከፈል ይህንን ስራልኝ አለች። እኔ trust አረጋታለሁ። ሰው support ታረጋለች በእርዳታ እዚህ ጋር company አለ። Trust አድርጊያት የእኔንም ብር
እንድታቀርብ አንደኛ አንተ ከማሂ ተናግራ መሲ ምን አለች? መብረቁ ቤት ፎቶዋን ሲያይ ሚኪ ነው ደውሎ የነገረኝ አለች። ስለዚህ ሚኪ ደግሞ አይደለም፣ እኔ ለማሂ ነው የመሲን ቁጥር የሰጠሁት አልክ። ይሄ ነገር መጥራት የለበትም።
እዚህ ጋር መጥቻ አላናግረው በፍጹም። እንደ ሚኪ አካሄድ
ማስረጃ አለሽ ማለት ነው። ሚኪ ካናዳ ሊሄድ ወደ ዱባይ እንደመጣ ማስረጃ አለሽ?
ልጆቹ ማስረጃ አላቸው።